ሰካራም፣ አቅሉ በጫት የተበከለ፣ ትንፋሹ በጫት የገማ የሆነውን ሰው ተጠንቀቁትና ከእፎይ እፎይ ከተባለ
መልካም። እኚህ ታላቅ ሼክ እንግዲህ በእድሜ ታላቅ የሆኑ ለምን እስልምና አስተምሮቱን ገለጥክብኝ በሚል እንዴት እንደሚሳደቡ ታዝባችኋል። ደግሞም እንዲህ ብለዋልና ምላሽ እንሰጣለን
ብላችሁ እኮ የምትናገሩ እንደናንተ ቆሞ ሻወር እንዲወስድ ፈለጋችሁ፣ ልብሱን ሁሉ እንዲያበሰብስ ልብሳችሁን እያበሰበሳችሁ በቁም እየሸናችሁ እንደ ግመል ማለት ላችሁ ላይ እየረጫችሁ ነቢ ላችሁ ላይ እየረጫችሁ ናችሁ። እፎይና እፎይ መሰሎች ማለት ነው። መጠጥ እየጠጣና አረቄን እየጋትክ እየገባ ሚስቴ ላይ እየተፋ እየደበደብካት እያደርክ ያስታወቅከውን እንኳን ጧት ማጠብ የማትችል ዝፍዝፍ የሆንክ ነቢዩን ዓለይሂ ሰላም።
መልካም። እኚህ አባት እንግዲህ አያቴ ይሆናሉ። ታላቅ ሼክ ናቸው በእድሜ። ነገር ግን የሚናገሩት በጣም አጸያፊና የወረደ ንግግር ነው። እላይህ ላይ ትሸናለህ፣ እላይህ ላይ ትረጫለህ የሚሉ ንግግሮችን ከኚህ አባት የሚጠበቅ ነው። እንግዲህ እላዩ ላይ የሚሸና ወይንም የሚረጭ ማን ነው ካላችሁኝ የሙተሊብ የልጅ ልጅ የአብደላ ልጅ ሙሐመድ የእርሶ ነቢይ እንደሆነ በመረጃ ላሳየዎት። ሱነን አናሳይ 296 ላይ አይሻ እንደተረከችው፣ "I used to scrub the janaba on another occasion. She said, the semen from the garment of the messenger of Allah" ትላለች። ካላህ መልእክተኛ ልብስ ከሙሐመድ ላይ sperm ኡን እፈትግለት ነበር ወይንም ጀናባውን እጠርግለት ነበር ትላለች። ስለዚህ sperm ልብሱ ላይ የሚረጭ እኔ ሳልሆን የእርሶ ነቢይ ወይንም እርሶ የሚከተሉት ነው የሚሆነው። እንደምትከታተሉት ይሄንኛው ኡስታዝ ደግሞ sperm እንደሚፈተግለት ነብዩ በራሱ አንደበት የተናገረውን ስሙት።
መንይ የሚባለው ነገር ማለት ነው፣ ፍትወተ ጠብታ sperm በጣም አሳፋሪ ነገር ነው አይደለም? አንድ ወንድ ልጅ በተለይ ይህ ግለሰብ ታዋቂ ነው ብላችሁ የምታስቡት ሰው ያንን በተመለከተ ስለሱ ቢነገር ያሳፍራቸዋል አይደለም ቤተሰቦቹ። ረሱል ሰለም ህይወት ታሪክ ላይ ግን ይህ አይደለም። እናታችን አይሻ ሰሂህ በሆነ ሐዲስ ላይ ረሱል ሰለም አንዳንዴ የመንያቸው ልብሳቸው ላይ ደረቅ ሆኖ አየውና በእጄ እፈትገው ነበር ትላለች። ይሄ ሲራ አካል ነው።
መልካም፣ እንደሰማችሁት ልብሱ ላይ የሚረጭ እኔ ሳልሆን የእናንተ ነቢይ ሙሐመድ ይባላል። ልብሱ ላይ ይረጫል፣ አይሻ ትፈትግለት ነበረ። በሱም ደግሞ ጸሎት ሊያደርግ ይሄድ ነበረ። ተፈትጎለት ነጠብጣቡ sperm ኡ ልብሱ ላይ እያለ ማለት ነው። ጓደኞቹ ደግሞ ሴጋ ይመቱ ነበረ። ሐጅ እያደረጉ sperm ኣቸው ይንጠባጠብ ነበረ። ስለዚህ እላዩ ላይ የሚረጨው እኔ አይደለሁም፣ ነብያችሁ ነው። ሌላኛው እየጠጣ እየተፋ ሚስት ላይ ምናምን ስላላችሁ maybe ትልቅ ሰው ኖት፣ ተሞክሮ ካሎት የራስዎትን ተሞክሮ ማውራት ይችላሉ፣ እንደዛ የሚያደርጉ ከሆነ። ምክንያቱም ቁርአኑም ሐዲሱም ሴትን ልጅ መምታት ስለሚፈቅድ ማለት ነው። ከዛ በዘለለ የነብዮትን ልምምዶች ወደኛ ባያመጡ መልካም ይመስለኛል።
አስተሰርዩአል እኮ። ስለዚህ ወንድሞቹ ሊመስል ለምን እንደተገባው ተናገረ እንጂ ክርስቶስ አሁንም አላስተሰረይም እያለ አይደለም። ኃጢአታችን ሁሉ አስተሰርዮብናል። በአዳም የተፈረደው የሞት ፍርድ ተሰርዮልናል። ይሄ የታወቀ ነው። ከሞት በታች አይደለንም፣ ከኃጢአት በታች አይደለንም፣ ከዲያብሎስ በታች አለ። እንደውም ሞት ሆይ መውጊያህ የት አለ አይደል ያለው? ይሄን እኮ ያገኘነው በኢየሱስ ክርስቶስ ነው። ልጆች ያልነበረውን በጥምቀት ስንጠመቅ የእግዚአብሔር ልጆች እንሆናለን። ይሄን እኮ ያላገኘነው በጸጋ ያገኘነው እንዲሁ የተሰጠ ነው። ለጥምቀት እኮ አንከፍልም። ስጋውን የበላ ደሙን የጠጣ የዘላለም ሕይወት አለው። ለዚህ እኮ ብር አንከፍልም። በጸጋ እንዲሁ ነው ያገኘነው። በጥምቀት ምን ይገኛል? የኃጢአት ስርየት። ስጋው ደግሞ መቀበል ምን ይገኛል? የኃጢአት ስርየት። ለዚህ እኮ ነው ኃጢአትን ለማስተስረይ አይደል ያለው? ለዛ ነው እኮ reconciliation ይላል ማለት ፈልጌ ነው። እዚህ ጋር ቺን አሁን በአማርኛ ብናረጋት መጀመሪያ ምን እንደሚለው የሕዝብን ኃጢአት ለማስተስረይ የምትለዋን ቃል ምን ብሎ ይጠቀማታል ያለው? To make reconciliation for the sins of the people ነው የሚለው።
ስለዚህ reconciliation እርቅ የሚለው ቋንቋ ይቅርታን ማግኘት የኃጢአት ስርየትን ማግኘትም ጭምር ያጠቃልላል ቋንቋው ለማለት ነው እንጂ ክርስቶስ ያላሰረየው ኃጢአት አለ አሁንም ያስታርቃል እያልን አይደለም። አንድ የፈጸመው እርቅ ታዲያ አሁን ስንበድልስ አሁን ዛሬ የሚዘሙት የለም? ዛሬ ነፍስ የሚገድል የለም? ለምሳሌ ዛሬ ሌባ የለም? ይሄን የሚዋሽ ሰው አለ? ይሄን የሚዋሽ ያለ አይመስለኝም። ምክንያቱም በመጽሐፍ ቅዱስ ስለተነገረ ምን የሚል ቃል አለ? እዚህ አንደኛ ቆሮንቶስ 6:10 ላይ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካራሞች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግስት አይወርሱም ይላል። ስለዚህ በእግዚአብሔር አምኖ ሌባ የሆነ ሰው የለም። በሁሉም ቤተ እምነት የለም። ገንዘብን የሚመኝ የለም። ሰካራም የሆነ የለም። ተሳዳቢ የሆነ ሰው የለም። ነጣቂ የለም። ምን አያደርጉም አለ? የእግዚአብሔር መንግስት አይወርሱም። ላይወርሱ ይችላሉ እኮ አይደለም፣ እንደውም probability ያለ የሚሰጠው አይወርሱም ነው የሚለው። ስለዚህ ምን ማድረግ አለብን? ኃጢአት ስንሰራ ይታረቀናል እንጂ ሌባ ስለሆንኩኝ አሁን ገንዘብ ስለምመኝ ነጣቂ ስለሆንኩኝ ሰካራም ስለሆንኩኝ በል ክርስቶስ እንደባለፈው እርቅ ስላልፈጸም ተመልሰህ ታረቀኝ ተሰቀል ሙት አንለው። ንስሐ ገብተን ስጋው ደሙ ስንቀበል ያ በዕለተ ዓርብ የሆነው ሆኖ ስጋው ደሙ ይሆንላል ለኛ ድነት ያሰጠናል ማለት ነው እንጂ ክርስቶስ ያልፈጸመው እርቅ የለም። ያላዳነው ያልጨረሰው የማዳን ስራ የለም። ጥንቅቅ አድርጎ በዕለተ ዓርብ የዛሬ 2000 ዓመታት አስቀድሞ ተሰቅሎ ሞቶ ለዓለም ቤዛ ሆኗል። አራት ነጥብ። ይሄንን የክርስቶስን ቤዛነት ሊያሸንፍ የሚችል ኃጢአት የለም። ይሄ ኃጢአትማ የባለፈው አይሆንም፣ update ማድረግ አለበት አይባልም። አርጅቷል አይባልም። ለነዚህማ ከባድ ነው አይሆንም አይባልም። Expired የሚባል ነገር ሎቱ ስብሐት ለሱ የለበትም። በዕለተ ዓርብ የፈጸመው ቤዛነት ሁል ጊዜ ሕያው ነው። እሺ ሌባ ቢገኝስ፣ ነጣቂ ቢገኝስ፣ የእግዚአብሔር መንግስት ማይወርሱስ ንስሐ ይገባሉ። ሌብነቱን ትቶ፣ ነጣቂነቱን ትቶ፣ ስካራሙን ትቶ፣ ስድቡን ትቶ፣ ነጣቂነቱን ትቶ ሲመለስ የእግዚአብሔር መንግስት እንዲወርስ የሚያደርገው ንስሐ አለለት፣ ስጋው ደግሞ አለለት። በዚህ ምን ያደርገዋል? ይታረቀዋል። ከዛ ሰይጣን ምን ያደርጋል? ሌባ እኮ ነበር ይለዋል። ገንዘብ እኮ ወዳጅ ነበር እኮ፣ እነዚህ ሰዎች የእግዚአብሔር መንግስት አይወርሱም ብላይ ነበር አልነበር ሲለው ሰይጣን ሲከሰ ክርስቶስም ይላል አዎ ሌባ ነበር፣ ገንዘብ አይወድም፣ ገንዘብ ወዳጅ ነበር፣ ነጣቂ ተሳዳቢ ነበር፣ እኚህ እኮ የእግዚአብሔር መንግስት አይወርሱ ነበር። ነገር ግን በንስሐ ተመለሰ፣ ስጋዬን በላ ደሜን ጠጣ። ይሄ ነው መካሰስ የምንለው ቃል። ልክ አሁን ቅድም እንዳልኳችሁ እንደኛ አይነት መሰዳደብ ምናምን እንደዚህ አይነት የመካሰስ ዝም በል ዝም በል ጠወል በቃል mute አድርግ ምናምን አይነት አይደለም። ይህም ስናገር ዲያብሎስ ጠላታችን ነው እንደምናውቀው ሁል ጊዜ ክስ ያቀርባል። የቤተክርስቲያን ልጆችን ሁል ጊዜ ለመክሰስ ለመጣል ይጥራል። ከእግዚአብሔር ጉያ ለማራቅ ይጥራል። ክርስቶስ ደግሞ ይሄንን ምን ያደርጋል? ውድቅ ያደርጋል፣ ይታረቀናል ለማለት ነው። ስለዚህ ጠበቃ የሚባለው ማን ነው ከተባለ ራሱ ኢየሱስ ክርስቶስ። ዳኛው ማን ነው? እሱ ራሱ ክርስቶስ። ፈራጁ ማን ነው? እሱ ራሱ ኢየሱስ ክርስቶስ። Lawyer የሚል ቃል ሳይሆን የተጠቀመው ቋንቋ advocate። Advocate ሲባል ጠበቃም ነው ዳኛም ነው። ለዛ እኮ ነው እኔ ስለ እናንተ አማለድኩ ማለት ራርቼ ያንን ዲያብሎስ ያቀረበውን እንደ ስንዴ ሊያበጥራቸው ያቀረበውን ፈተና እንዳያቀርበው አደረግኩኝ ለማለት ነው። መራራትን ለመግለጽ ማለድኩ ነው እንጂ የሚለው አብ ዘንድ ሄጄ ለምኜ እባክህን አብ ሆይ ይህን ፈተና አይችሉትም እነ ጴጥሮስ እና እባክህን ፈተናው እንዳይፈትናቸው አድርግ ብሎ አብን ለመነ ማለት አይደለም። Even አሁን ፕሮቴስታንቶችም እንደዚህ እንደማያደርጉ ተስፋ አደርጋለሁ። አሁን ወደ ክርስቶስ አይጸልዩም ፕሮቴስታንቶች? ሲጸልዩ ክርስቶስን ማረኝ አይሉትም ወይስ አስምረኝ ነው የሚሉት እየለመኑት? ዘወትር ሊያማልድ እኮ ይላል እኮ ዕብራውያን 7:25። ይሄን ጥቅስ እያዩ በቃ አይ ወደ አብ አንተ ለምነኝ የሚሉት እሱ መማር አይችልም? ራሱ ክርስቶስ ይችላል አይደል? መማር ይችላል። ስለዚህ ራሱ ጠበቃ ነው፣ ራሱ ዳኛ ነው። ስለዚህ ያልጨረሰው እርቅ የለም አላልኩም። ያልጨረሰው እርቅ የለም። ያልጨረሰው ኃጢአት ስርየት የለም። ኃጢአታችን አሰርኗል። ነገር ግን ዕለት ዕለት ግን እንበድላለን። ይሄ ቅድም እንዳልነው ማለት ሌብነት አለ፣ ገንዘብ መውደድ። ያ ብቻ አይደለም። በነገራችን ላይ ገላትያ ላይ ራሱ መለያየት፣ ምናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ተመልከቱ። እነዚህ ዘፋኝነት ይህን የሚመስል ነው ካል በኋላ አስቀድሜ እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱ። እሺ እንደዚህ አይነት የወደቀ ሰው ምን ያድርግ? እሺ አማኝ ሆኖ በእግዚአብሔር አምኖ የሰከረ ሰው፣ ዘፋኝ የሆነ ሰው ምን ያድርግ? ንስሐ ይግባ። ለዚህ ለዘፋኝነቱ እንዲመለስ የእግዚአብሔር መንግስት አይወርስም ስላለ አይ ክርስቶስ እኮ ያልፈጸምከው ያልጨረስከው እርቅ አለ፣ ተመለስና ለዚህ ዘፋኝ ሙትለት ምንለው አንለውም። አንድ የፈጸመው የማዳን ስራ ዘላለም ነው። ግን ምን ያደርጋል? በዘፋኝነቱ አይቀጥልም፣ ንስሐ ይገባል። ካልገባስ የእግዚአብሔር መንግስት አይወርሱ። እሺ ደሜ።
Thank you፣ ተባረክ። ሁለት ነገር ነግረናል። አንደኛ ነገር ከምንድን ነው? ኢየሱስ ክርስቶስ ጠበቃም ፈራጅም ነው አልከን። ሁለተኛ ነገር ደግሞ ምንድን ነው ያልከን? ኢየሱስ ክርስቶስ ፈጣሪ እንጂ ፍጡር አይደለም ብለናል። ይህንን clear ታደርግልናለህ። ለምንድን ነው እንደዛ ብዬ የምልህ? ዮሐንስ ወንጌል ምዕራፍ 3 ቁጥር 17 ላይ ስለ ፍርድ አንድ ነገር ያስቀምጣል። ምንድን ነው የሚለው? በዓለም በልጁ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። ኢየሱስ ያልፈረደበት ዘመን አለ። እቺ ሁለቱን clear አድርገንና በተለይ ፍጡርና ፈጣሪ የሚለውን፣ ሰው ከሆነ ኢየሱስ ፍጡር ነው ልንለው አንችልም። ሰው ከሆነ ይሄን ሁለቱን clear አድርገና ከዛ ቀጣይ ጥያቄዎች ላይ እንሄዳለን። በጣም ግልጽ የሆነ ነገር ነው ያስቀመጥክልን። ተባረክ።
እሺ፣ እግዚአብሔር ያክብርልን። በመጀመሪያ ኢየሱስ ክርስቶስ ወደዚህ ምድር ላይ ለመጀመሪያ ጊዜ እኛን ለማዳን ሲመጣ የመጣው እኛን ለማዳን ነው። ሲጀመር እንደዚህ ነው፣ ቃሉ ለማዳን ነው። ለዛ ነው በከብቶች በረት የተገኘው። ለዛ ነው ለእኛ ሲል ዝቅ ብሎ የተወለደው፣ ለማዳን ነው። ሊፈርድብን አይደለም የመጣው። ዳግም ግን ምን ሊያደርግ ነው የሚመጣው? ሊፈርድ ነው የሚመጣው። ይሄ መለየት አለብን። ክርስቶስ እኮ የመጣው እኮ ወደዚህ ምድር ሊያድነን ነው አይደለም? ሊፈርድብን ከሆነማ እኮ ተፈርዶብን እኮ 5500 ዘመን እኮ በሲኦል ነበር። በእግረ አጋንንት እኮ ስንጠቀጠቅ ነበር። ጽድቃችን እኮ የመርገም ጨርቅ ነበር። ባሪያዎች እኮ ነበር። ሁሉም በብሉይ ኪዳን የነበሩ ነፍሳት በሙሉ እኮ ገነት የመግባት እኮ እድል እኮ የላቸውም።
ኢየሱስ የሚፈርደው ሲመጣ ነው ወይስ
ሲመጣ ነው? አይ፣ አሁንም ፈራጅ ነው። አሁንም ፈራጅ ነው። ይኸውልህ፣ አሁንም ክርስቶስ ፈራጅ ነው። በነገራችን ላይ ክርስቶስ አሁንም ፈራጅ ነው እያልኩ ያለሁትን በደንብ ስማኝ። ክርስቶስ ወደዚህ ምድር ተወልዶ ተሰቅሎ እኛን ለማዳን ሲመጣ ሊፈርድብን አይደለም የመጣው ነው፣ ሊያድነን የመጣው። ሊፈርድብን አይደለም ሊያድነን የመጣው ማለት ግን የፈራጅነት ስልጣኑ ግን እንደተጠበቀ ነው። የፈራጅነት ስልጣኑ ተወስዶበት ነው፣ ተነጥቆበት ነው እያልን አይደለም። እየተናገርን ያለነው ክርስቶስ በዚህ ምድር ላይ ሲመጣ ሊያድነን ነው የመጣው። ሊፈርድብንማ ከመጣማ ሲጀመር እኮ ተፈርዶብን እኮ በሲኦል የነበር ነፍሳት ነን። በበላነው ዕፀ በለስ ምክንያት ተፈርዶብን በሲኦል ነበር። ክርስቶስ ምን ሊያደርገን መጣ? ሊያድነን መጣ። ሊያድነን መጣ ማለት ግን ፈራጅ አይደለም ማለት ነው? ነው እንጂ በምን እናውቃለን? ራሱ ቅዱስ ጳውሎስ እኮ መስክሯል። ይህንን ምኑ ጋር ነው ይህንን የመሰከረው ነው? የቅዱስ ጳውሎስ ምስክርነት ላሳይ። ክርስቶስ አሁን የዛ ሰዓት ቅዱስ ጳውሎስ በምድር ላይ እያለ ፈራጅነቱን ጭምር ሲያሳይ ማለት ነው። ምንድን ነው ያለው? የጽድቅ አክሊል ተዘጋጅቶልኛል የምታውቁት ጥቅስ ነው። ከዛ ምንድን ነው ያለው? ይህንን ወደፊት የጽድቅ አክሊል ተዘጋጅቶልኛል ካለ በኋላ ይህንም ጻድቅ ፈራጅ የሆነው ጌታ ነው ያለው። የሚሆነው አላለም። የሆነው ጌታ ያን ቀን ለእኔ ያስረክባል ነው ያለው። አሁን ምንድን ያለው? ይህንንም ጻድቅ ፈራጅ የሆነው ነው ያለው። የሚሆነው አይደለም ያለው። ቅዱስ ጳውሎስ ይህን ቃል ለጢሞቴዎስ ጽፎ ሲልክ በስጋው ሳይሞት ጳውሎስ እያለ ማለት ነው፣ በዚህ ምድር ላይ እያለ ምን ብሎ የገለጸው? ወደፊት ጻድቅ ነው የሚለው አይደል? ጻድቅ ፈራጅ የሆነው ጌታ ነው የሚለው። የሚያስረክበው ያኔ ነው። ግን ጻድቅ ፈራጅ የሚሆነው አይደለም ያለው፣ የሆነው። የሆነው መቼ? Currently ነው። ቅዱስ ጳውሎስ ሲያስተማረም ክርስቶስ ፈራጅ ነው። ክርስቶስ ፈራጅ ነው ማለት መሐሪ አይደለም ማለት አይደለም። ይህን በጣም ማሳከር የለብንም። የክርስቶስ ፈራጅነት የባህሪ ገንዘቡ ነው። እግዚአብሔር መሐሪ ነው፣ እውነተኛ ዳኛም ጭምር ነው። እግዚአብሔር ለምሳሌ መሐሪ እንደሆነ አናውቅም ሁላችንም። እግዚአብሔር መሐሪ ነው፣ እግዚአብሔር ይምራል፣ እግዚአብሔር ምሕረቱ ብዙ ነው፣ መዓቱ የራቀ ነው ማለት ግን አይፈርድም ማለት ነው? እንደዛ ማለት አይደለም። ወደዚህ ምድር ክርስቶስ መጥቶ ሲሰቀል ሲሞትልን ሊያድነን የመጣው፣ የፈራጅነት ስልጣኑ ግን የመለኮትነት ስልጣኑ ግን እንደተጠበቀ ነው። ክርስቶስ እኮ እግዚአብሔር ነው። ቃል እኮ በመጀመሪያ እግዚአብሔር ነበር አይደል የሚለው? ቃልም እግዚአብሔር ነበር አይደል የሚለው? ስለዚህ ቃል ራሱ እግዚአብሔር ነው። እግዚአብሔር ደግሞ ፈራጅ ነው፣ መሐሪም ነው፣ ፈራጅም ነው። ስለዚህ ክርስቶስ የፈራጅነት ስልጣኑ እንደጠበቀ፣ ስልጣኑ አለ መቼም የማይገረሰስ። ለዛ ነው ቅዱስ ጳውሎስ ኢየሱስ ክርስቶስ ትላንትም ዛሬም ነገም ያው ነው። ስለዚህ ፈራጅነቱ አዳኝነቱ የማይሻር ነው። ስለዚህ ግን ምን አደረገ? በዚህ ምድር ተመላልሶ ሲሰቀልና ሲሞትልን እኛን አዳነን። ሲያድነን ግን ፈራጅነቱ ስልጣኑ ተሽሮበት አይደለም። ይሄ ፈራጅ መሆኑን መርሳት የለብንም። ለዛ ነው ቅድም ያነበብኩት እኮ ጥቅስ ራሱ የእስራኤልን ፈራጅ ጉንጩም በበትር ይመታሉ። ስለዚህ በጉንጩም በበትር እየተመታ ያለው የእስራኤል ፈራጅ የተባለው ማን ነው? ወልድ ነው? አብ ነው? መንፈስ ቅዱስ ነው? ወልድ ነው አይደል? ምክንያቱም ጉንጩን በበትር የተመታው አብ ሳይሆን መንፈስ ቅዱስ ሳይሆን ክርስቶስ በለበሰው ስጋ አይደለ? ስለዚህ ክርስቶስ በዚህ ምድር ላይ እያለ ሊያድነን ወደዚህ ምድር ሲመጣ የፈራጅነት ስልጣኑ የባህሪ ገንዘቡ ነው። ሰው ሲሆን ለኛ ሲል ስጋን ሲለብስ ፈራጅነት የሚነጠቅ የሚወሰድበት አይደለም።
Even ምስጋናው ራሱ አልተቋረጠም። ለኛ ሲል ሰው ሆኖ በከብቶች በረት ሲወለድ በሰማይ ያለው ምስጋናም ጭምር ሳይቋረጥበት፣ ሲሰቀል ራሱ በአብ ዘንድ ያለው ምስጋና ሳይቋረጥበት ነው እንጂ ልክ ሲሰቀል እዛ ጋ ያለው ምስጋና pause ሆኖ፣ ወደ መቃብር ሲወርድ እዛ ጋ ያለው በሰማይ የሚቀርበው በአእላፍ መላእክት የሚቀርበው ምስጋና pause ሆኖ አይደለም። ምስጋናው የማይቋረጥ አምላክ ነው። ምክንያቱም መለኮት በሁሉ ቦታ ምሉ ነው። እዚህ ፈራጅነቱ እንደተጠበቀ ነው። በዚህ ምድር ላይ እየተመላለሰ እያለ ስጋ ከመልበሱ በፊትም ስጋ ከለበሰም በኋላ የእኛ ስጋ ከተዋሃደ በኋላ ሞት እንዳልኩ ከተነሳም በኋላ ሁል ጊዜ ፈራጅነቱ ነው። ወደዚህ ምድር ሲመጣ ግን አመጣጡ ነው ያልነው። አመጣጡ ግን ሊያድነን ነው የመጣው። ዳግመኛ ግን ለሚመጣው ለምንድን ነው? አሁን ለፍርድ፣ ለጻድቃን ሊፈርድላቸው፣ በኃጥአን ደግሞ ሊፈርድባቸው የሚመጣው። ጨርሻለሁ።
Okay፣ ኢየሱስ ክርስቶስ የሚፈርድብን በመለኮቱ ነው እንጂ በሰውነቱ አይደለም። ዘማርያምዬ አሁን ፍጹም ሰው
ሁለቱም ነው። አዎ፣ እኛ የምናምነው ምን መሰለህ? ኢየሱስ ክርስቶስ የምናምነው እኛ አንድ ባህሪ ነው። አንድ ባህሪ ስለምናምን ያ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ። ስለዚህ ክርስቶስ ፈራጅነቱንም ስንናገር አዳኝነቱንም ስንናገር ስግው ቃል ብለን ነው የምንናገረው። ስግው ቃል ማለት ሰው የሆነው አምላክ ብለን ነው እንጂ በስጋው በመለኮቱ ለሁለት አንከፍልም እኛ። እግዚአብሔር አሁን ኢየሱስ ክርስቶስ ምንድን ነው? ፈራጅ ነው። በምኑ? ስግው ቃል ነው የምንለው። ስጋውንም መለኮቱ አንድ ላይ ነው እንጂ በመለኮቱ ነው እንጂ በስጋው አይደለም አንልም። ለሁለት አንከፍልም እኛ። እኛ ሁለት ባህሪ ብለን የምናምን አይደለንም። እኛ አንድ ባህሪ ብለን ነው የምናምነው። ስለዚህ ክርስቶስ ፈራጅ ነው። ማን? ክርስቶስ። ክርስቶስ ምን ማለታችን ነው? ስጋ የለበሰው የእግዚአብሔር ልጅ ማለት አይደለም። ስግው ቃል ማለት እኮ ነው። Incarnated Word ማለት ነው። ስግው ማለት እኮ ሰገወ ማለት እኮ ተገለጠ፣ ጎላ፣ ታየ ማለት ነው። ያ የማይታየው ረቂቁ አካላዊ ቃል ስጋ ለበሰ። ስለዚህ ምን ተባለ? ስግው ቃል። ስለዚህ ለሁለት ከፍለ ነው የሚፈርደው መለኮትነት ነው። በዚህ በኩል ያለው ነው ወይ ከላይ ያለው ወይ ከታች አንልም። እኛ ሁለት ባህሪ አናምንም፣ አንድ ባህሪ ነው የምናምነው። ያዳነን ማን ነው? ስግው ቃል ስጋ የለበሰ ኢየሱስ ክርስቶስ፣ መለኮትም ስጋም አንድ ላይ ሆኖ የተሰቀለልን ማን ነው? እሱ ራሱ። የታረቀን ማን ነው? ስግው ቃል ክርስቶስ ነው እንጂ ስጋው ነው መለኮት ነው ለሁለት አንከፍለው። ነገር ግን የምንከፍልበት የቱ ጋ ነው? ክርስቶስ ሞተ። በምን? በስጋው። መለኮት አይሞትማ። መለኮት ሲሞት መለኮትም አብሮ ሞቷል አንልም። ሲሰቀል ግን ሲሞትም ግን በዚህ ምድር ሲመላለስ ግን መለኮት ከስጋው ግን አልተለየም። መለየት የሚባል ነገር የለም። ለስጋው ብቻ የሚነገረው ነው ሞቱ። ግን ሲሞት ክርስቶስ በመቃብርም ሲወርድ በአካለ ነፍስ ወደ ሲኦልም ሲወርድ መለኮት በሁሉ ቦታ ስለሞላ በአካለ ነፍስም ወደ ሲኦል ሲወርድ በነፍሱ መለኮት ከነፍሱ ጋር አለ። ወደ መቃብርም ሲወርድ መለኮት ከስጋው ጋር አለ። መለኮት በሁሉ ቦታ ምሉ ስለሆነ እዚህ መቃብር ላይ ብቻ ሆኖ አይባልም። እዚህ ቦታ ብቻ ውስን አንለውም። በሁሉ ቦታ omnipresent ስለሆነ ማለት። ስለዚህ ክርስቶስን እኛ በስጋው በመለኮቱ ብለን አንከፍልም። እኛ የምናምነው ስግው ቃል ኢየሱስ ክርስቶስ ፈራጅ ነው። ስግው ቃል ያድነን መጥቷል። የድንግል ማርያምን ከስጋ ከነፍስ ነስቶት አድኗል። ያዳነን ማን ነው? ስግው ቃል ነው እንጂ ስጋውን ነጥለን መለኮቱን ነጥለን አንናገርም። ለፍርድም ሲመጣ ክርስቶስ የወጉት ያዩታል ነው የሚለው። የሚመጣው ስግው ቃል ነው። ስጋችን በመቃብር ትቶት አልተነሳም። ሙስና መቃብርን ድል አድርጎ በከበረ ሰውነት፣ glorified body ብሎ የስነ መለኮት ሊቃውንት በሚገልጹት አቋቋም በከበረ ሰውነት ድጋሚ ሞት በማይከተለው ትንሣኤ ክርስቶስ ተነስቷል። ስለዚህ ይሄ ትንሣኤ የክርስቶስ ስግው ቃል ነው። ለምሳሌ እኔ አብርሃም ሳይወለድ አለሁ ሲል እኔ ያለው ማን ነው? ስግው ቃል አይደለ? አይ ይሄን እኮ ስላችሁ እኮ አይሁድ ቆይ አትቸኩሉ፣ ድንጋይ እንዳትወግሩኝ። አብርሃም ሳይወለድ እኔ አለሁ እኮ ያልኩት በመለኮትነቴ ነው። እሺ በስጋዬ አይደለም። በስጋዬማ ትናንትና ነው ከድንግል ማርያም ተወለድኩ አላለም። አብርሃም ሳይወለድ እኔ አለሁ አለ። እኔ እያለ ያለው ማን ነው? ስግው ቃል ነው እንጂ አይ ይሄ እኮ ለመለኮቱ ብቻ ነው አይባልም። ትላንትና ብለን የተወለደው ይኸው 50 ዓመት ያልሞላ ብሎ ይናገራሉ አይሁዳ። ስለዚህ የመለኮት ገንዘብ ለስጋ የስጋ ገንዘብ ለመለኮት ስለሚነገር ነው። ስለዚህ ባጭሩ እኛ ሁለት ባህሪ አይነት ከፋይ ሆነን በስጋው ነው በመለኮቱ ነው የሚፈርደው አንልም። የሚፈርደው ያዳነንም ስግው ቃል ኢየሱስ ክርስቶስ ስጋ የለበሰው ኢየሱስ ክርስቶስ ነው። በተዋህዶ ስለምናምን እኛ ተዋህዶ ስለሆነ ተሰቅሎ ሞት ያዳነን ተዋህዶ የሆነ ስግው ቃል ኢየሱስ ክርስቶስ ነው። የሚፈርደውም ፈራጁም ለፍርድ የሚመጣው ራሱ ስግው ቃል ኢየሱስ ክርስቶስ ነው እንጂ በመለኮት በስጋው ብለን አንከፍልም ነው እኛ።
ይሄ ቀቢውና ተቀቢው ሊለየው አይችልም። ለምሳሌ ያክል ሐዋርያ ሥራ 10:38 ላይ እግዚአብሔርም የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ቀባው ይላል። የተቀባውና ቀቢው አይለያይም። እዚህ ጋር ሁለቱ።
አዎ፣ ይሄኛው ይሄ በጣም ሰፊ ርዕስ ነው። ይሄ ባለፈው ጊዜም ስትምህርት ሰጥቼበታለሁ ስለ ቅባትና ጸጋ ላይ ካለው ጋር ይሄ ከዛ ጋር የሚገናኝ አይደለም። የከበረው ስጋ ነው፣ አክባሪው ደግሞ ቃል ነው። ለምሳሌ አስነሳው ይላል አይደለ? አስነሳው ይላል። አሁን አስነሳው ሲባል ክርስቶስ በራሱ ስልጣን አልተነሳም ማለት ነው። አዎ አስነሳው ይላል። አሁን አስነሳው ብሎ ሲናገር ወልድ ክርስቶስ መነሳት አቅቶት የአብ እገዛ መጣና በአብ መለኮትነት ስልጣን ተነሳ ማለት አይደለም። ወልድ ሞትን ድል አድርጎ የተነሳባት ያቺ ስልጣን የአብም ጭምር ናት፣ የመንፈስ ቅዱስም ጭምር ናት። ስለዚህ አብም አስነሳው ቢል፣ ወልድ ራሱ ተነሳ ቢልም፣ መንፈስ ቅዱስም አስነሳው ቢል ወልድ ሞትን ድል ያደረገባት ያቺ ስልጣን የመለኮትን ስልጣኑ የአብም ናት፣ የወልድ ነው፣ የመንፈስ ቅዱስም ናት ለማለት ተፈልጎ። ልክ እንደዚህ ሁሉ ቀባው የሚለው ቃል የከበረ ማለት በነገራችን ላይ እንጂ የሆነ ቅባት ምናምን እንደዚህ ወዝ ያለው ምናምን greasy ማለት አይደለም። ቀባው ማለት አከበረው፣ ለየው ማለት። የከበረው ማን ነው? ስጋ። አክባሪው ማን ነው? ቃል። ቃል ስጋን አከበረው። ሲያከብረው ቃል አብም አክባሪ ነው። ማንን? ስጋን። መንፈስ ቅዱስም አክባሪ ማን? ስጋን እንጂ ቃልማ መለኮት እኮ ነው። ቃልማ እግዚአብሔር እኮ ነው ራሱ። እግዚአብሔር አብ እግዚአብሔር ወልድን እኮ እንትና አይለውም ማለት ነው። ዝቅ ብሎት ምናምን ነገር እነዚህ አንዱ አክባሪ አንዱ ተከባሪ ሆኖ አይደለም። ስለዚህ የሚከብረው የኛ ስጋ ነው። ድሃ የነበረው፣ ነዳይ የነበረው፣ ተራቁቶ የነበረው የኛ ስጋ ክቡር የሆነውን፣ ብዕል ያለውን፣ ሀብት ያለውን፣ ብዙ ነገር wealth ያለውን፣ ባለብዙ ጸጋ ባለብዙ ሀብት የሆነው፣ የሀብት ሁሉ የጸጋ ሁሉ ምንጭ የሆነውን መለኮትን ስለተዋሃደ ከበረ ይላል። የከበረው ማን ነው? ስጋ። ያከበረው ማን ነው? ቃል። ቃል ያንን ስጋ ሲያከብረው ቀባው የሚለው ቃል ማለት ያ ነው። አከበረው ስንል አብ ያከበረው ያ ቃል ወልድን ማን ነው? ቃል ስጋን ያከበረበት ያ ስልጣን የአብም ነው የመንፈስ ቅዱስም ነው ማለታችን ነው። ልክ አስነሳው የሚለው ቃል አይተን አይ ወልድ እኮ አስነሻለው ማለት አይደለም። ወልድ ሞትን ድል አድርጎ የተነሳባት ያቺ ስልጣን የአብም ናት ለማለት ነው።
Thank you። አንድ ቃል እችን ቃል ላንብብና በእንትን ደረጃ ላይ ያለን almost እያጠናቀቅን እንሄድና ወደ አንድ ደግሞ ትምህርት እንገባለን ማለት ነው። እዚህ ጋር ዕብራውያን 9:24 ላይ እንደዚህ የሚል ቃል አለ። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ምድር ላይ ማለት ነው፣ አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ሰማይ ገባ ይላል። በእግዚአብሔር ፊት ስለኛ ይታያል የሚለው ቃል ምኑ ነው የሚታየው በእግዚአብሔር ፊት?
ጥሩ። ይህንን ቃል ለመረዳት እችው ራሷ ላይ እዚህ ቁጥር 23 ጀምረን ስናነበው መልሱ እዚህ እናገኘዋለን። በጣም የሚገርመው ክርስቲያኖች መጽሐፍ ቅዱስ በጣም ሰከን ብሎ በእውነተኛ በቅን መንፈስ ለሚያነብ ሰው ከላይና ከታች በደንብ ሲያነበው ሐሳቡን ይረዳዋል። ችግር የሚፈጠረው በነገራችን ላይ ምን ጊዜ የምንፈጥረው ከላይ ከመሃል ላይ የሆነ ነገር ሐሳብ ስንቦጭቀው ሐሳቡን አንረዳውም። ይህንን በምልአት አሁን ቁጥር 23 ላይ ይላል እንግዲህ ይላል በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉቱ ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር። አሁን ምን አነሳን? የሚበልጥ ሊያነጻ የሚችል መስዋዕት ማን ነው እሱ? አራት እግር ያለው እንስሳ በግ ነው? ፍሪዳ ነው? ጠቦት ነው? ፍየል ነው? ማን ነው የሚያነጻው? ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር ይላል። የግድ የሆነበት ሊያነጻ የሚችለው መስዋዕት ማን ነው? እንቀጥል። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና። ወደ ሰለሞን ቤተ መቅደስ አይደለም የገባው። ሰው ወደ ሰራው ቤተ መቅደስ አይደለም የገባው። ወዴት ገባ? ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። አሁን ይታይ ዘንድ የሚለው ቃል ምን ማለት ነው? ምልጃ እያቀረበ? በፍጹም። በምን እናውቃለን? እንቀጥል። ሊቀ ካህናትም ተመልከቱ እዚህ ጋር ንግግሩ፣ ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ አይቹ ይገባ ነበርም። ለምን? ለመስዋዕት እንደሚገባ ራሱም ብዙ ጊዜ ሊያቀርብ አልገባም። እሺ ሊቀ ካህናቱ ወዴት ነበር የሚገባው? ወደ መቅደስ። ምን ለማቅረብ? በግ፣ ደም፣ ፍሪዳ ለማቅረብ።
የት ነው የሚያቀርበው? በታቦቱ ላይ ደሙን ያፈሳል። ስጋውን ደግሞ ካህናቶቹ የበጉን ስጋ ይመገባሉ። ክርስቶስ ወዴት ገባ? ወደ መስቀል። ከዛ ምን አደረገ? ተሰቀልና ሞተ። ስንት ጊዜ? አንዴ። በየዓመቱ ይሰቀላል? አይሰቀልም። ለዚህ ነው በዚህ ንግግሩ ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ተመልከቱ። አሁን አነጻጽሩ። ሊቀ ካህናቱ በኢየሱስ ክርስቶስ ሲገባ የነበረው ቅድስት የት ነበር? ወደ መቅደስ ነበር አለ ሊቀ ካህናት የሚገባው የብሉይ ኪዳን ዘመኑ። ክርስቶስ መስዋዕት አድርጎ ሊያነጻ የሚችለው መስዋዕት አድርጎ የገባው ወዴት ነው?
ወደ ሰማይ፣
ወደ መስቀሉ። ከዛ ቀጥሎ ምን ይላል? ራሱን ብዙ ሊያቀርብ አልገባም። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ይኸው እዚህ ጋር ዘጋው። ስንት ጊዜ ተገልጿል? አንድ ጊዜ ተገልጧል። ምን ሊሽር? ኃጢአትን ሊሽር። ኃጢአትን ሊሽር ማለት ያልተሻረ ኃጢአት አለ ማለት ነው አይደለም። ሽሮ አንዴ ተገልጧል። ስለዚህ በመስቀሉ ላይ የተሰቀለው ያ መሰቀሉ ሞቱ ሁል ጊዜ ምንድን ነው? ይታያል፣ ሕያው ነው። ያማልዳል የሚለው በየዓመቱ መግባት አያስፈልገውም። ልብ በሉ። አራት እግር ያለው እንስሳ እንደሚገባው የብሉይ ኪዳን ሊቀ ካህናት ክርስቶስ በየዓመቱ እንደዚህ አያቀርብም። እንደዚህ ቢሆን ኖሮማ በየዓመቱ ስንት ጊዜ ሺህ በተሰቀለ ነበር ደጋግሞ። አንድ የተሰቀለው ለዘላለም ሕያው ሆኖ ያገለግላል። ይሄ አንድ የተሰቀለው ምንድን ነው? ለዘላለም የሚታይ ነው። ምን ማለት ነው? ሕያው ሆኖ የሚሰራ ነው። ሕያው ሆኖ የሚሰራ ነው። እንቀጥል። ከዛ በምን እንደሚናገር ሲደመድም ለሰዎችም አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም፣ ተመልከቱ፣ ያው ሊሸከም አንድ ጊዜ ከተሰዋ በኋላ፣ ስንት ጊዜ? አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ምን ማለት ነው? አንዴ ከተሰዋ በኋላ በንስሐ ለሚመለሱ ሰዎች ሊያነጻቸው ሊፈውሳቸው ሁል ጊዜ ግልጽ ሆኖ ሕያው ነው፣ ትኩስ ነው ለማለት። Update የማይደረግ፣ በየጊዜው የማይቀየር፣ በየጊዜው የማይሻር፣ በየዓመቱ መሰቀል የማያስፈልገው፣ ድጋሚ በመጣ ቁጥር አንድ ሰው፣ ድጋሚ በመጣ ቁጥር አንድ ሰው ያለ ኃጢአት ያለው ለምን መሰላችሁ? እዚህ ጋር ያለ ኃጢአት ያለው ቀድሞ በበደላችን የሞተልን፣ በኃጢአታችን ምክንያት ላይ የሞተልን። አሁን ክርስቶስ በኃጢአት ምክንያት ና ሙት አይባልም። አንዴ የፈጸመው ለዘላለም ይታያል፣ ለዘላለም ይሰራል ለማለት ነው። በነገራችን ላይ አንድ ነገር ይታያል ማለት ምን ማለት ነው? ቆይ ቋንቋው ራሱ ይታያል ማለት ግልጽ ነው፣ ጉልህ ነው፣ ፊት ለፊቴ ላይ ያለ ይታየኛል ለማለት። ብርሃነ ዓለም ቅዱስ ጳውሎስ ለገላትያ ሰዎች ምንድን ነው ያላቸው? እናንተ የገላትያ ሰዎች አለ ያላቸው። ይሄ መቼም ጥቅሱን የማያውቅ ሰው የለም፣ ብዙ ጊዜ ስለሚጠቀስ ቃሉ ማለት ነው። ገላትያ 3:1 ላይ ይሄን በተመለከተ በሚብራራበት ጊዜ በጣም የሚገርም ቃል ተጠቅሟል ብርሃነ ዓለም ቅዱስ ጳውሎስ ማለት ነው። ቅዱስ ጳውሎስ ይህንን ሲገልጽ ገላትያ 3:1 ላይ እንዲህ የሚል ቃል ተጠቅሟል። ገላትያ 3:1 ላይ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር ይላል። አሁን እነሱ ክርስቶስ ሲሰቀል በዓይን አይታ ተስሎ ነበር ይላል። ምን ማለቱ ነው? በፊታችሁ ላይ አለ፣ ይታያችኋል፣ ተሰቅሎ ሞቶ። ይህን እንዳታስተውሉ አዚም ያደረገባችሁ ማን ነው ይላል። ስለዚህ ምን ማለት ነው? ይሄ ማለት በኃጢአት የወደቁ ሰዎችን ሊያድናቸው የሚችል ያለ ኃጢአት ማለት ድጋሚ በእኛ ኃጢአት ምክንያት ለማለት ነው። መሞት ሳያስፈልገው አንዴ የፈጸመው ያ ቤዛነት እነዚህን ሰዎች ሊያድናቸው ይችላል። ምን ሊያድን ይችላል ማለት ነው? በንስሐ ከመጡ ሊያድናቸው ይችላል። ካልመጡስ አያድናቸው፣ በኃጢአት ላይ ኃጢአት ከጨመሩ። ስለዚህ ይታያል የሚለው ቃል ያ የፈጸመው ቤዛነት ሕያውነቱን ለመግለጽ ነው እንጂ ክርስቶስ አሁንም ምልጃ እንደሚያከናውን አይደለም የሚገልጸው። ምክንያቱም ቃሉ ራሱ የሚናገር ሙሉ እስከ መጨረሻ ስንናገር ስለ መስዋዕት መቅረቡ፣ ያ የክርስቶስ ቤዛነት እንደ ብሉይ ኪዳን ሊቀ ካህናት በየዓመቱ መስዋዕት መቅረብ እንደማያስፈልገው፣ አንድ የፈጸመው ዘላለማዊ የፈጸመው የማዳን ስራ ሕያው ሆኖ እንደሚኖር፣ even እንኳን ካላመነ ከአሕዛብ ሲመጣ እንኳን ያለ ኃጢአት፣ ያ ማለት በኃጢአቱ በእኛ ኃጢአት ምክንያት የሞተው ኢየሱስ ክርስቶስ ድጋሚ በእኛ ኃጢአት መሞት መሰቀል ሳያስፈልገው አንዴ የፈጸመው ቤዛነት ለዘላለም እንደሚያገለግል ለመግለጽ ነው።
እሺ ጥሩ፣ አሪፍ ነው፣ አሪፍ ነው። በጣም ቆንጆ።
በጣም ሰዎች እየተባረኩበት ነው። ዛሬ በጣም ብዙዎች የምትጠቀሙበትን ነገር እያደረግን ያለነ እኔና ዘማርያም just በመማማር ደረጃ ቆንጆ ውይይት፣ በተለይ እዚህ platform ኡ ላይ በእንደዚህ አይነት ውይይት የሚከተለን ህዝብ ማወቅ አለበት። መጨቃጨቁ፣ መነዛነዙ ለ3 ዓመት ለ4 ዓመት ተካሄደ፣ ጥላቻ ነው ያተረፍነው። እንደዚህ አይነት ግን ውይይቶች ካሉ በጣም ብዙ ሰዎች ይጠቀማሉ፣ በጣም ብዙ ሰዎች ይጠቀማሉ ብዬ አስባለሁ። ዘማርያምዬ፣ አሁን እዚህ ጋር 28 ላይ አንድ ነገር ይናገራል መጽሐፉ። ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። ስለዚህ ኢየሱስ ክርስቶስ አሁን ማንኛውም ሰው ኃጢአት ቢሰራ somebody ቢሆን ያለ ኃጢአት ይታይላቸዋል። ለምን? ምንድን ነው የሚለው እዚህ ጋር? እንዲህ በሆነ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አንተ ግን በዓለም ፍጻሜ ራሱ መስዋዕት ኃጢአት ሊሽር አንድ ጊዜ ተገልጧል ይልና ለሰዎችም ይላል አንድ ጊዜ መሞቱ ከእርሱ በኋላ ፍርድ ተመደበባቸው። እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት፣ ይሄ አንድ ጊዜ የሆነው ነው። የብዙዎችን ኃጢአት ሊሸከም አንድ ጊዜ፣ ይሄ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ይላል። የተሰዋው አንድ ጊዜ ነው። የብዙዎችን ኃጢአት ይዞ አንድ ጊዜ ተሰዋ። ነገር ግን እድል ፈንታ ሲሰጣቸው ደግሞ ምን አለ? ያድናቸው ዘንድ አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለት ጊዜ ያለ ኃጢአት ይታይላቸዋል ይላል። Oh my God! አለ ዘማርያም? ዘማርያም፣ ኦ መብራት ጠፍቶ ነው።
አለሁ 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 አለሁ።
እሺ።
እሺ አለሁ። ይኸው እሺ፣ ይቅርታ ቀጥል።
ችግር የለውም። ለሚጠባበቁ ሁለት ጊዜ ያለ ኃጢአት ይታይ። አሁን ላይ ያለ ኃጢአት ይታይላቸዋል ካለ ወደፊት እየሆነ ያለ ነገር ነው ማለት ነው። ይታያል ካለ ማለት ነው። ይታይላቸዋል፣ ታይቶላቸዋል አይደለም የሚለው፣ ይታይላቸዋል ነው የሚለው። So ምልል ነው አሁን ላይ ስለኔ ኃጢአት ምንም የሚታይልኝ የለም። የሚታይልኝ ኢየሱስ ብቻ ነው። ለምንድን ነው እንደዛ ምልህ? Like አሁን ለምሳሌ ያክል የኢየሱስ ክርስቶስ ምልጃን ወይም ደግሞ አስታራቂነትን ምን ብለን ፈተነዋል? የሚካሰስላቸው ብለን ፈተነዋል። ሁለት ነገር ነው የምጠይቀህ። አሁን ላይ ያሉ አማላጆች፣ አማላጅ ብለን እኛ like ሁለተኛ ቆሮንቶስ 5:18 ቅድም ያነበብክልኝ ጨምሮ ማለት ነው። የእነሱ አማላጅነት የሚካሰስ ነው ወይስ የምንድን ነው አማላጅነታቸው? እኛን ጨምሮ መጽሐፉ የሚለው ከእግዚአብሔር ጋር ታረቁ ብለን ነው የሚለው። ታረቁ ብለን እንለምናለን ይላል መጽሐፉ የሚለው። So አሁን ላይ ያለን ምልጃ ግን ከምን የተነሳ ነው? ከኃጢአት ስርየት የተነሳ ነው የሚያማልዱን? ከኃጢአት ስርየት የተነሳ የሚያማልዱን ከሆነ ሁለት ጊዜ ይታይላቸዋል ያለው ቃል ከምን የተነሳ ነው? ግልጽ ከሆነ ጥያቄ ማለት ነው። ካለበለዚያ እደግምልሃለሁ። Thank you። ከዛ ወደ ሌላ ነገር ነው የምንገባው።
እሺ ጥሩ። እሺ የመጨረሻዋን መልካም። እሺ እቺ የመጨረሻዋን ነገር እኛ እንግዲህ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ እንደመሆናችን መጠን አሁን እኔ ይሄን ተረጎምኩበት ያልኩበት መንገድ የኛ ቤተክርስቲያን መጽሐፍት የሚተረጉሙት ይሄ መሆኑን አንዴ ላሳይና ከዛ ያው ሐሳቡን እንጠቀልለዋለን። ምንም ችግር የለውም። በጥያቄስ መልክ ስለቀረ ማለት ነው። እዚህ ጋር የሚናገረው ቁጥር 24 ላይም ስናነብ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። ይሄንን ምንድን ነው የሚለው ነው? ይኸው ተመልከቱ። አሁን የቅዱስ ጳውሎስ 14ቱ መልእክታት ከቀድሞ አባቶች ሲተረጎም የመጣው ንባቡና ትርጓሜው እንደዚህ ይለናል። እሺ ቁጥር 25 በደብተራ ብርሃን አምሳል የተሰራ ደብተራ ኦሪት፣ ልብ በሉ፣ በደመ ላህም በላም ደም፣ በደመ ጠሊ በፍየል ደም ከአፋዊ ኃጢአት የሚነጻ ከሆነ እንኪያስ ሰማያዊ መስዋዕት ይበልጣል ካለ በኋላ ቁጥር 24 ላይ ያነበብነው ቅድም ቁጥር 24 ላይ የሚለውም እንደሚለው ግብረ እደ ሰብእና ሀበ ቅድስት አንድ ወገን፣ ክርስቶስ ጌታ በደብተራ ብርሃን አምሳል ወደ ተሰራ ወደ ደብተራ ኦሪት አልገባም። በደንብ ስሙ። ክርስቶስ ጌታ በደብተራ ብርሃን አምሳል ወደ ተሰራ ወደ ደብተራ ኦሪት አልገባም። ወዴት ገባ? ወደ ገጸ አብ ወደ እዝነ አብ ገባ እንጂ ይላል። ገጸ አብ እዝነ አብ ገባ እንጂ ይላል። ገጸ አብ ማለት ወደ አብ ፊት፣ እዝነ አብ ማለት ወደ አብ ጆሮ ገባ። ምን የሚለው? የሚያደርጉት አያውቁ ነው ይቅር በላቸው የሚለው ራሱ መስዋዕት አድርጎ አቀረበ ማለት ነው። እሺ እንቀጥል። እቺ ገባ የሚለው ቃል ሰማይ ነው የሚነግረው ወይስ መስቀል ነው? አሁን ያልኩትን እናብራራው። በባለሟልነት ይገለጽልን ይታይ ዘንድ የሚለው ቃል ከመ ያስተርኢ ነው የሚለው እዚህ ጋር ከመ ያስተርኢ ቅድመ ገጹ ለእግዚአብሔር በእንቲአነ ነው የሚለው። ምን ማለት ነው? በባለሟልነት ይገለጽልን ዘንድ ለማለት ነው። ምን ባለሟልነት? ተሰቅዬ ሞቻለሁ ብሎ ይገለጽልናል። ያኔ የዛሬ 2000 የፈጸምኩበት ቤዛነት፣ የቆረስኩት ስጋ፣ ያፈሰስኩት ደሙ ዛሬም ይሰራል ብሎ ይገለጣል። ለዛም ነው ይኸው ከመ ያስተርኢ ቅድመ ገጹ ለእግዚአብሔር በእንቲአነ የሚለው በባለሟልነት ይገለጽልን ዘንድ ይላል። ወደ ቅድስት ልግባ ባለ ጊዜ በደብተራ ብርሃን አምሳል ወደ ተሰራች ወደ ደብተራ ኦሪት አልገባም። የት ገባ? ይሄ አሁን እዚህ ጋር በደንብ ስማ። ወደ ደብተራ ርዕሱ ወደ ደብተራ መስቀል ገባ እንጂ። እነሱ ወደ መቅደስ አለ የገቡት መስዋዕት ላይ ያቀርቡ የብሉይ ኪዳን ካህናት፣ እሱ ግን የት ገባ? መቅደሱ የሆነችው ማን ናት? መስቀል። መስቀሉ መቅደስ ሆነች። የብሉይ ኪዳን ግን ወዴት ገቡ? ወደ ሰለሞን ቤተ መቅደስ ገቡ። ወደ ደብተራ ድንኳን ገቡ። ከሰለሞን ቤተ መቅደስ በፊት የደብተራ ድንኳን የምትባለው በድንኳኑ ገብተው መስዋዕት አቀረቡ። እነሱ የበጉ መስዋዕት ለማቅረብ ወደ በጉ ወደ ድንኳን ገቡ። ክርስቶስስ ድንኳን የተባለች በሰው እጅ ያልተሰራች ወዴት ገባ? ወደ መስቀል። ይኸው ደብተራ መስቀል ገባ እንጂ ካለ በኋላ ምንድን የሚለው? የእርሱን ይላል ሊቀ ካህናት ይላል ደመ ላህም ደመ ጠል ይዞ፣ ያ ማለት ሊቀ ካህናቱ የላም ደም የፍየል ደም ይዞ በዓመት በዓመት አንድ ጊዜ ከአስሪቱ ክንድ ይገባ እንደነበረ ዕለት ዕለት መስዋዕት መሰዋት የለበትም። ይህስ ቢሆን ዓለም ከተፈጠረ ጀምሮ በተፈቀደ ነበር ካለ በኋላ መጨረሻው ላይ ምንድን የሚለው? ዳግመኛ ይላል በመጣ ጊዜ፣ አሁን ያለ ኃጢአት ይታይላቸዋል የሚለው ቃል ይታይላቸዋል ብለህ ስለተረጎማት እችኛዋን፣ ዳግመኛ በመጣ ጊዜ ግን ያጸናቸው ዘንድ ተስፋ ለሚያደርጉት ኃጢአት የሌለበት ሆኖ ይታያቸዋል። አሁን ኃጢአት የሌለበት ማለት ኃጢአት ኖሮበት ማለት ነው አይደለም። ሐተታ ተመልከቱ እዚህ ጋር ምን እንደሚል። ከዚህ በፊት ኃጢአት ያለበት ሆኖ ታይቷል ቢሉ ከዚህ አስቀድሞ ሊሞት እንደመጣ ሊሞት አይመጣምና ማለት አንድም ሁለተኛ በመጣ ጊዜ ግን ያድናቸው ዘንድ ተስፋ የሚያደርጉትን ኃጢአት የሌለባቸው ንጹሐን አድርጎ ለአባቱ ያበረክታቸዋል ነው። ከዚህ በፊት ለምንድን የሞተልን? በኃጢአታችን ምክንያት። አሁን ግን ክርስቶስ ኃጢአት የሰሩ ሰዎች ይቅር በለን ሲሉት ሲታይላቸው እንዴት ነው የሚታይላቸው? በባለሟልነት የሚገለጽል አይዟቸው እኔ ያለው ምን ብሎ ነው የሚገለጽላቸው? የእኛን ኃጢአት ተሸክሞ አይደለም የሚገለጽላቸው። ተሰቅዬ ሞቻለሁ እኮ፣ በእሱ አምነ ተጠምቀ በሜሮን ከብረ ስጋው ደግሞ ስትቀበል እምርሃለሁ ማለት ነው። ስለዚህ ቃሉ ራሱ ቃል በቃል ተመልከቱ። ከዚህ በፊት ኃጢአት ያለበት ሆኖ ታይቷል ቢሉ ከዚህ አስቀድሞ ሊሞት እንደመጣ ሊሞት አይመጣምና ለማለት ነው። አየህ፣ ሊሞት እንደመጣ ለምን የሞተልን? ሊሞት የመጣው ለምን ነበረ? በኃጢአታችን ምክንያት። አሁን ክርስቶስ ግን ዳግም የሚመጣው ሊሞት ነው የሚመጣው አይደለም፣ ሊፈርድ ነው። እሺ ክርስቶስ ለፍርድ እስኪመጣ ድረስ አሁን ከአሕዛብ ከምንፍቅና ከክደት የሚመጣ ሰው ሲመለስ እንዴት የሚመለሰው? ያለ ኃጢአት ይታይለታል።
በጌታ በኢየሱስ እግዚአብሔር
ሰላም ነው ደሜ፣ ምን ገጠመ? እሺ ወገኖቻችን ታፈናችኋል። እሺ ደሜ ኔትወርክ ይመስለኛል። I think ይቋረጣል። እንዴ አይሰማችሁም ያልነው ሁሉ?